ምንድን ነው? ቆይ ለምንድን ነው እስካሁን ምን እንደተፈጠረ ያልነገርከኝ?
ቤት ውስጥ ስለሆንሽ ለማውራት ላይመች ይችላል ብዬ ላንቺ አስቤ።
ኧረ አሰብክልኝ እንዴ? እባክህ የማይመስል ነገር አትቀባጥር። ረስቼው ነው ማለት እኮ ትችላለህ።
አይ ረስቼው አይደለም።
እሺ ተው። ቆይ ምን አለ? ምን ምን አወራችሁ?
ምንም አላለኝም፣ ግን ወንጀለኛዋ ሴት መሆኗ ታውቋል እያለ ስለነበር በጣም መጠንቀቅ ይኖርብሻል።
ለእሱ አታስብ። እኔ እኮ ሄለን ነኝ። ምን ማድረግ እንዳለብኝ በደንብ ጠንቅቄ አውቃለሁ። መቼም ቢሆን ይሄ ጅል እኔ ላይ መድረስ አይችልም። እሺ የአስከሬን ምርመራውን ቀይርከው። ዛሬ ደግሞ ያ ልጅ ተብዬው እኔ ላይ መጥቶ ሲያላዝንብኝ ነበር። አውቄሻለሁ አንቺ ተኩላ። ድሮም ቢሆን እንደማትረሽ ገምቼ ነበር። የትም ብትገቢ አታመልጪኝም። እባክህን ዝጋው። የሆነ ሰው እየሰማኝ ነበር። የትም አታመልጪኝም።
አይንዬ መኩሪያን በጭራሽ የትም ልትሄድ አትችልም፣ እህቴን ገለኸኝ ሬሳዬን ተራምደህ ነው የምትሄደው ብትለውም መኩሪያውም አይ እኔ በጭራሽ እንደ ፈሪ ቀዬን ለቅቄ መሰደድ አልፈልግም፣ እቀዬ ላይ ሄጄ ቤት እንኳን ባያስኖሩኝ ጫካ ገብቼ መኖር አያቅተኝም እያለ ነው። ቴዲ ለአቶ ቶማስ እንዴት እንዴት ተለያዩ ከጓደኛው ጋር እየነገረው ነበር። በዛን ሰዓት ወደ ቤት ከመምጣቱ በስተፊት የአቶ ቶማስ ጓደኛ በስልክ ሊያወራው እንደነበረ ወንጀለኛይቱ ሴቶች ህጻናቶችን የምትሰበስበው ሴት እንደሆነችና በጣም ጨካኝ አረመኔ እንደሆነች ሊነግረው ጀምሮት፣ አይ በጭራሽ በስልክማ ጋሼ ማውራት የለብህም፣ እንደዚህ አይነት መረጃዎች በስልክ አይነገሩም፣ እዛው ሂደህ ብታወራው ይሻላል የሚል ሀሳብ አንስቶ ነበር። አቶ ቶማስም ወደ ቤት ና ቶሎ ብሎ ስለነበረ ወደ እሱ ለመምጣት እያለ መንገድ ላይ እንዳለ መኪና መጥቶ ሲታገትም ቴዲ ከፊት ለፊት እዛው መኪና ውስጥ ነበር። ቴዲና ወይዘሮ ሄለን አንድ ላይ እንደሚሰሩ አቶ ቶማስ ምንም አያውቅም። አቶ ቶማስም የኔ ሰው ነው ብሎ ሚስጥር ይነግረዋል። በዚህ መካከል ከአቶ ቶማስ ወደ ወይዘሮ ሄለን፣ ከሄለን ወደ አቶ ቶማስ የሚያሯሩጠው ቴዲ ትክክለኛ ማንነቱ ምንድን ነው? ወይስ የሚሰራውስ የእውነት ለሄለን ነው ወይ? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልን እያልን ዛሬም በአዲስና በትኩስ ወደ እናንተ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። እንግዲያ ተከታታይ ድራማ ባለፈው ክፍል እንዴት ተመለከትነው ወይዘሮ ሄለን አንድ ደብዳቤ ደርሷት ነበረ። እሱም ምንድነው ማስፈራሪያና ዛቻ ነበር። እሷንም በጣም አስቋትና ምንም እንዳልሆነ እየተናገረች ነበር። ህፃናቶቹ ግን ተሰብስበው ፖሊስ እጅ እንደሆኑ ነግሯታል። እነሱን በምን መንገድ ነው የምናስለቅቀው እያለች ነበረ። ወይዘሮ ሄለን ከሀገር ቤት ድረስም ህጻናቶችን ለማስመጣት ከነዛ ሰዎች ጋር በገንዘብ ደልላ ከወይዘሮ አይንዬ ልጆች ጠላቶች ጋርም ተደራድራለች። ይህ የስራዋስ ወንጀለኝነቷስ መች ነው የሚጋለጠው? መሲ አሁንም እየተከታተለቻት ነው። መሲ ሁሉንም ነገር አልረሳችም። ነገር ግን ለመርሳ የረሳች እያስመሰለች ነው እንጂ በባለፈው እህቷ ኑኑና ኤልሻዴ ኑኑን ለመደብደብ እጇን ብታነሳም መሲ እጇን ይዛት ነበር። እጇን ከያዘቻት በኋላ ኤልሹም ፍጥጥ ብላ ስለነበረ እንዴ ጸብ እኮ ጥሩ አይደለም፣ ለምን ትጣላላችሁ ብላ አውቃ ለማስመሰል ሞክራለች። ኤልሻዴ ምን እንደ እያረገች እንደሆነ ስለማታቂ ነው እንዴት እንደምታናድ እኮ መስዬ ቶሎ ዳኝ፣ እንዴት አርጋ ጨጓራዬን እንደላጠችው ምናምን እያለች እያስመሰለች ነበር። ኤልሻዴ በቃ አሁን አንቺን ቶሎ ፈልግሻለሁ ብላት ነበር። ቆይ ትንሽ ትቆያለች ስትላትም እንዴ ለምን የምታስታውሹ ነገር አለ እንዴ ብትላትም አይ እንደዛ አይደለም ግን ትንሽ ፈርቼ ነው ትንሽ እንድትቆይ ፈልጌ ብላ ነበር። መሲ በህልሟ በጣም አስፈሪና ጭካኔ የተሞላበት ቅዠትን አይታለች። እሱም ምንድነው እህቷ ተደብቃ አልጋ ስር ወይዘሮ ሄለንም ስለ አንዳንድ ነገሮች እያወራች ስለ ባሏ እያወራች አልጋ ስር ተደብቃ እየሰማቻት እንደነበረና ወይዘሮ ሄለንም አልጋ ስር ተደብቃ ስታያት ልትገላት እህቷን በትራስ አፍና ታይታለች። በዛ ሰዓትም መሲ እየጮኸች ነበር። መሲ ስትጮህ ስትጮህ በእውነቷ መስሏት በጣም እየጮኸች ሳለ ባና ስትነሳ ኑኑም እንደ እህቴ ምን ሆነሽ ነው? ምንድነው የተፈጠረው? ብላ ሮጣ ደርሳለች።
ስትደርስም እንዴ ምን ሆና ነው ምን ሆነሽ ነው ብላ ወይዘሮ ሄለን መታ ነበር። ወይዘሮ ሄለን ስትመጣ አይ አስፈሪ ህልም አይቼ ነው ምንድን ነው ስትላት ልታስታውሰው እንዳልቻለችና ግን በጣም አስፈሪ ፊልም አስፈሪ ህልም እንደሆነ ነግራት ነበር። እሱም እንደሆነ ስትነግራት በቃ ኑንዬ ውሃ አምጪላት ምናምን ብላ ልክ እንደ ዘመድ እንደ ወዳጅ ትከሻዋ ላይ አስደግፋ ሽሩሩ እያለቻት ነበር። ይህንንም የተመለከተችው ኑኑ ኤልሹ ናት እንጂ ልጅቱ ናት እንጂ ግን እትዬ እጅግ በጣም ጥሩ ሰው ናት እያለች ነበረ። እናም እሷ ምንም ጥሩ እንዳልሆነችና ጥሩ አለመሆኗን እንዴት አድርጋ ለእህቷ ትናገርም ብላ መሲ ዝም ብላለች። ወይዘሮ አይንዬና እንዲሁም ደግሞ መኩሪያ ከጓደኛው ጋር ሲያወራ ነበር። ይህንንም የሰማችው ምንድን ነው ምን ለማድረግ ነው የት ነው ነገ ማለዳ ገስግሳ የምትሄደው ብትለውም ተሰዶ መቆየት እንደማይፈልግ ከቀየው አባቱ ቀይ ላይ መመለስ እንደሚፈልግ ምናልባት ሰዎቹ ባያስኖሩትም እንኳን ጫካ ገብቶ ሸፍቶም ቢሆን ራሱን ማስከበር እንጂ እንደዚህ እስረኛ ሆኖ እህቶቹ እየተንገላቱ ፊት ለፊቱ እያየ እህቱን እንዲከፍ ዝቅ ስታረጋት እያየ መኖር እንደማይችል ተናግሯል። በጭራሽ ይሄን አላረግም፣ ፊት ለፊት እህቶቼ እንደዚህ እየሆኑ እኔ መኖር አልፈልግም ብሎ ተናግሯል። ወይዘሮ አይንዬም በጭራሽ እንደዚህ እንድትሆንማ በጭራሽ አልፈቅድም፣ እንደዚህ አይሆንም፣ አትሄድም ብላ አስቀርተዋለች። እሱም እሺ ብሎ ቢቀርም ነገር ግን ሀሳቡን አልቀየረም። ወይዘሮ ሄለንም ስትመጣ አይንዬ ነግራታለች ሁሉንም ነገር። እሷ መልካም ወዳጇ ስለምትመስላት የተፈጠረውን ነገር ሁሉ ነግራታለች። እንዴ ጎረምሳው እናትህን አታስቸግር፣ እዚሁ አንዳንድ ስራ ይፈለግልሃል፣ ምንድን ነው መስራት የምችለው ብትለውም ከግብርና ውጭ ደግሞ የከተማውን ስራ ምን እሰራለሁ ብሏል። እናም እስከ እዚሁ ስራ ይፈለግልሃል፣ እንዳታስቸግር፣ አርፈህ ተቀመጥ፣ እዛ መሄድማ አደጋ አለው እንዳታስበው ምናምን ብላ ልክ እንደ ዘመድ ለራሷ ወጥመዷን እያዘጋጀች እኔ ስራ ፈልግልሃለሁ እያለች እንግዲህ አንዱ ወንጀል ውስጥ ልታስገባው ፈልጋ የሚሆን ባይታወቅም እኔ ራሴ ስራ አስገባሃለሁ ብለዋለች። የአቶ ቶማስ ጓደኛ ልጅም ወይዘሮ ሄለንን አባቴ ጠፍቶብኛል ብሎ እያለቃቀሰ ነበር። እና እሱም እየተነፋረቀብኝ ነገር ነበር ብላለች። የአስክሬን ምርመራውም እንዳይታወቅ ተቀይሯል። አቶ ቶማስ እጅግ በጣምና መልካም አስተዋይ ሰው ነው። እሱም ዞር ሲመጣ እንዴት ዋላችሁ፣ እንዴት ናችሁ፣ ጎረምሳው እንዴት ነህ እያለ ነበር። ስለ ጀግንነቱና ደፋርነቱ እየተወራ ነበር። እናም አንዳንዴም እኮ ሳይበዛ እንዲህ ነው ኮስተርማ ማለት አለበት፣ ጀግና ጀግና ልጅ አለሽ ብሎ እሷንም አድንቋታል። እንኳን እንደዚህ ብለው እንዲህ ፊት ፊት ይላል እንጂ እያለች ነበር። አቶ ቶማስም እንዳይደብራችሁ አይዟችሁ ተጫወቱ ብሏል። ልጃቸው ሶፋ ላይ እንዳትቀመጡ ብላ ብትከለክላቸውም አይንዬም ሄለንም የምግብ ጠረጴዛ ላይ ምን ታደርጋላችሁ? እሱ እኮ የምግብ ጠረጴዛ ነው፣ ምግብ ሲበላ ብቻ ነው እዛ የሚኮነው፣ ኑ እዚህ ብላ ሶፋ ላይ ቁጭ ብለዋል። ኤልሻዴ ግን ልታያቸውም ሆነ ልትመለከታቸው አስጠልተዋታል። እሷ ግን ያስጠሏት ያው በራሷ ስራ ነው። የራሷን ስራ ስለምታውቀው ራሷ ስጋቱም ጭንቀቱም ይመስላል። አይንዬ ኤልሻዴ ስታሯሩጣትና ምንም እረፍት ሳትሰጣት እያለቀሰች ብትውልም ግን ደግሞ ባለሙያነቷን አስመስክራለች። እራት አቅርቢ ተብላ እራት አቅርባ ነበር። እራት ቀርቦ ጠረጴዛው ተሞል ከበው ዙሪያውን እየበሉ ከእነሱ ጋር እንዴት አድርጌ ነው እራት የምበላው ብላለች። አቶ ቶማስም ልጁን ተቆጥቷል። ስርዓት ይኖርሽ እያለ ነበር። አይንዬ ኑኑ ያቀረበችው ምግብ ምርጥ እራት ነበርና አቶ ቶማስም ይህን ምግብ ማን ነው የሰራው ሲል ኤልሻዴ እንዴ አይጣፍጥም አይደል አባዬ አላልኩም አይጣፍጥም ስትል አረ በተቃራኒው እጅግ በጣም ነው የሚጣፍጠው። እንደዚህ አይነት ሙያ ማን ነው ያስተማርሽ? ባህሪሽ፣ ጸባይሽ ጸባይ ሰናይ ነሽ፣ በዛ ላይ ውበትሽ፣ በዛ ላይ ደግሞ በትምህርትሽም ጎበዝ ነሽ፣ በምግብም ደግሞ ባለሙያ ነሽ። ይህን ሁሉ እንዴት ቻልሽው ቢላትም አይ አንቺ ሰጠሽኝም መጽሐፍ አንብቤ ነው የሰራሁት ብላ ነበር። ኑኑን አባቷ ፊት ለፊት በቤተሰቦቿ ፊት ለፊትም ሆና ከፍ ዝቅ ስታደርጋታለች። አቶ ቶማስም እንዴት እንደዚህ ይሆናል ብሎ ልጁን ተቆጥቷል። መኩሪያ ምግብ በሳህን ቀርቦለት ለመብላት በጣም ከብዶታል። ምክንያቱም ሀገር ቤት በሞሰብ ቀርቦ ሁሉም አንድ ላይ ተቋድሶ ነው እንጂ ሁሉም በየፊናው በሳህን በሳህን ስላልተለመደ ምግቡን ይዞ እጁ ላይ ይንከራተትበታል። ከዛም ተነስቶ ኑኑዬ ሂጂና መሲን ራቷን አብሊያትና መድኃኒቷንም ትውሰድ ብሎ ነበር አቶ ቶማስ። እና አብራችሁ እዛው እራት ብሎ እሷንም እዛው አብሊያት ተብላ ተነስታ ልትሄድ ነበር። እሺ በጣም አመሰግናለሁ፣ ከተፈቀደልኝ መሲን መድኃኒቷ ሰዓት ሳይደርስ እራቷን ላብላትና ምናምን ስትል እዛው አብራችሁ ብሎ ተብሎ ነበር። መኩሪያም ይቅርታ እራት ከእህቶቼ ጋር ብበላ እዛው ወስጄ ብሎ ነበር። እሱም ደግሞ አቶ ቶማስ በትህትናቸው ወይዘሮ አይንዬ ልጆች በትህትናቸው እየተደመመ እነሱም ተሰባስበው አንድ ላይ መብላት ጀምረዋል። አንድ ላይ ምግቡ ቀርቦ ስለ እድገታቸው ትሪ ፈልገ አይንዬ ኑኑ እስቲ እንግዲህ አብረን እንብላ፣ እንዛ ብቻዬን ምግቡ አልወረደልኝም፣ እዚህ ሰብሰብ ብለን አንድ ላይ እንብላ ብዬ ነው ሲል እሺ ብላ እንግዲህ እስቲ ትሪ ካገኘው ትሪ ልፈልግና አንድ ላይ እንበላለን ስትል ጥሩ አድርገሻል ብሏት ነበር። አይኒ ኑኑዬም ትሪ ፈልጋ በአንድ ላይ በትሪ ቀርበው እህትና ወንድሞቹ እየበሉ እየሳቁ እየተጫወቱ ነበር። ስለ እድገታቸው እንዴት ታረገው እንደነበረ እሱም እንዴት እንደሚያረጋት ለመሲ እየነገሯት መሲ እያወቀችም ቢሆን ያው እንዳላወቀ እያስመሰለችም ቢሆን ለእህቷ መናገር የፈለገችው ነገር ቢኖርም ግን ደግሞ በአጋጣሚዎቹ መናገር አልቻለችም። ነገር ግን ምግቡ አንድ ላይ ቀርቦ ደስ የሚል የራት ጊዜ ነበራቸው። እየተጫወቱ እየሳቁ እያለ እራታቸውን እየበሉ መታ ነይ እፈልግሻለሁ፣ ነይ ስራ ስሪ ብላ ኑኑን ተጣርታለች። አሁን የስራ ሰዓት ሳይሆን የእረፍት ሰዓቷ ነው። ጋሽዬም ቢሆን ስራ አታብዢ እረፍት አድርጊ ብለዋታል። ሰምተሻል? እሱን ደግሞ ስለዚህ እህቴ አሁን በዚህ ሰዓት የትም አትሄድም ብሏት ነበር። እኔ ካዘዝኩኝ እንዴት ነው የትም የማትሄደው? ነይ ብዬሻለሁ፣ ነይ ብዬሻለሁ እያለች ግብ ግብ ገጥማለች። መኩሪያም ተነስቶ ሊያስታጥቃት ሲል እዛ ተጣልተው መኩሪያም ሊደበድባት ሳለ ኤልሻዴን ማለት ነው። ድንገት በቃ እኔ አልደከመኝም ወንድሜ እረፍን እሄዳለሁ፣ አልደከመኝም፣ ሰዓቱም ቢሆን ገና ነው እኮ እያለች ሲጨቃጨቁ አቶ ቶማስ ደርሰዋል። አቶ ቶማስም ሲደርሱ እንዴ ምንድነው ደግሞ እዚህ ምን ታደርጊያለሽ ሲላት እዚህ እኮ ሲስቁ ሲጫወቱ ደስ ሲል እየሳቅን እየተጫወትን ነበር ብላ አባቷ እንዳይቆጣት ማስመሰሉን ተከናበታለች። ከዛም እንግዲህ አቶ ቶማስም በጣም ደስ ትላላችሁ፣ በጣም ታምራላችሁ፣ እንትን መስዬ መድኃኒቷን እንድትወስድና እረፍት እንድታደርግ ነው መድኃኒት ሰዓቷ ስለደረሰ ላስታውሳት ብዬ ነው የመጣሁት። በቃ እናንተ ተጫወቱ ብሎ እሱ ተመልሶ ሄዷል። በቃ እኔም ልሂድ ብላ ተነስታ ስትወጣ እነ መኩሪያ እነ መሲ ሁላቸውም ተሰባስበው ስቀውባታል። ኤልሻዴም እየተናደደችም ቢሆን ወጥታ ሄዳለች። ወይዘሮ ሄለን ስልክ ተደብቃ ስለ ባሏ ምን ማድረግ እንዳለባት ስለ መጥፎ ወጥም ስለ ወጥመዷ እያወራች ነው። መሲም ምን ልታረግ እንደምችል ስለምታውቅ ተደብቃ ማዳመጧን ጀምራለች። ሁሉንም ነገር እያዳመጠች ሳለ የሆነ ነገር ሳታስበው ድምፁ ተሰማ። ድምፁ ሲሰማ ሾልካ ብትሄድም ሄለን ግን እየተከታተልሽ ነበር እሰራልሻለሁ እያለች እየፎከረች ነው። እና መሲን ትገላት ይሆን ወይስ ምን ይፈጠራል የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ መልካም ጊዜ።